እንዴት ናችሁ የተወደዳችሁ? እግር ኳስ አንዳንድ ጊዜ ትልልቅ አሰልጣኞችንም ጭምር እንዴት መፍትሄ እንደሚያሳጣ የሚያሳይ ነው ይሄኛው የውድድር ዘመን። ጓርዲዮላ በፍጹም እንዲህ አይነት የውድድር ዘመን ያሳልፋል የሚል ግምት አልነበረውም። ያው ሁሉም ትልልቅ አሰልጣኞች የሚቸገሩባቸው የውድድር ዘመኖች ይኖራሉ። ትልልቅ ስፍራ ያላቸው በጓርዲዮላ መጠን የሚጠቀሱ አሰልጣኞችም ሁሉም የውድድር ዘመን ላይ ያለ ድክመት አሳልፈዋል ማለት አይደለም። ግን ጓርዲዮላ ላለፉት 15 ዓመታት በባርሰሎና፣ በባየር ሙኒክ ደግሞ በማንቸስተር ሲቲ የገነባቸውን ቡድኖች ስናይ ቡድኖቹ ለ perfection በነበራቸው ቅርበት፣ ሜዳ ውስጥ በነበረው የሚያስደንቅ ስኬት ምክንያት በጭራሽ እንዲህ አይነት ፈተና ይገጥመዋል ብሎ ለማሰብ ያስቸግር ነበር። ምንም እንኳ እሱም እንደ የትኛውም አሰልጣኝ መጥፎ የውድድር ዘመናት ሊያጋጥሙትም ቢችሉ፣ ግን እንዲህ አይነት መፍረስ ግን ወይም እንዲህ አይነት የለየለት ድክመት ግን የአርሰናል ጨዋታ ላይ ሌላ የቀውስ 90 ደቂቃ ነበር። ግን ለመጀመሪያ ጊዜ ያየነው አይደለም። ባለፉት 3 ወራት በበርካታ ጨዋታዎች ላይ አይተነዋል። ይሄንን ግን የሞሪኞ season ብሎ አንዴ አንቶኒዮ ኮንቴ ስለ ጆዜ ሞሪኞ የመጨረሻው ቼልሲ season ተናግሮ ነበረ። ያ የውድድር ዘመን ላይ የቼልሲ ሰዎች ጆዜ ሞሪኞን ሲያሰናብቷቸው ከወራት በፊት የፕሪምየር ሊግ ሻምፒዮን የነበረው ቡድን 14ተኛ ስፍራ ላይ ሆኖ፣ ከመጀመሪያዎቹ 14 ነው 16 ጨዋታዎች ዘጠኝ ጨዋታ ተሸንፎ፣ ያ era of invincibility የሚሉት ያለመሸነፍ መልኩ ሁሉ ረግፎ፣ እንደዚህ አይነት አስደናቂ ተጫዋቾች የነበሩት ቡድን፣ የነ ሀዛር፣ የነ ፋብሪጋስ፣ የነ ዲዮጎ ኮስታ ቡድን ድንገት 14ተኛ ስፍራ ላይ በ December ተገኝቶ መልበሻ ክፍሉን መቆጣጠር ተስኗቸው ተሰናበቱ። የጆዜ ሞሪኞ ያ የውድድር ዘመን በአሰልጣኝነት ታሪካቸው የከፋው የውድድር ዘመን ነው የነበረው። ያው ቡድን እኮ ግን ከወራት በፊት የፕሪምየር ሊግ ሻምፒዮን ነበር፣ ግሩም እግር ኳስ ተጫውቶ ማለት ነው። እና በዚያ ጊዜ November 2015 አንድ ቃለ ምልልስ ላይ እኔ ደረጃ ላይ የደረሰ ሰው ከሌሎች ለመማር ይቸግረዋል የሚል አስተያየት ሰጥተው ነበር። በጣም የሚገርም ስኬት ነበራቸው በቼልሲ በሁለቱ ኃላፊነቶቻቸው፣ በፖርቶ፣ በኢንተር፣ በሪያል ማድሪድ። በዘመናቸው በእሳቸው ትውልድ ከምርጦቹ አሰልጣኞች፣ በጣም ከምርጦቹ አሰልጣኞች መካከል አንደኛው ነበሩና እኔ አሁን ከሌላ ምን እማራለሁ የሚሉበት ጊዜ ነበር። በዛ ስኬታቸው የተነሳ እኔ የተለየሁ ነኝ የሚል sense of exceptionalism ነበራቸው። እኔ ልዩ ነኝ፣ ከሌሎች መማር አልችልም የሚል። ይህንን አስተያየት ከሰጡ ከ32 ቀን በኋላ ግን ከቼልሲ ኃላፊነታቸው ተሰናበቱ። ከዚያ ስንብታቸው በኋላ ሞሪኞ አንድ ጊዜ ዩሮፓ ሊግ፣ አንድ ጊዜ ሊግ ካፕ፣ አንድ ጊዜ ኮንፈረንስ ሊግ ምናምን አሸንፈዋል በሌሎች ኃላፊነቶች። ከዚያ የውድድር ዘመን በኋላ ግን የሊግ ዋንጫ አላሸነፉም። በሰሩባቸው ሀገሮች ሁሉ በእንግሊዝ ማንቸስተር ዩናይትድ እና ቶተንሃምን አሰልጥነዋል። በጣሊያን ሮማን፣ አሁን ፌነርባቼን እያሰለጠኑ ነው። ትልልቆቹን major titles የሚባሉትን ግን ከዚያ የውድድር ዘመን በኋላ አላሸነፉም። አብዛኞቹ ድሎቻቸው ከዚያ በፊት የተሳኩ ነው የነበሩት። የውድድር ዘመን ግን የውድቀታቸው መጀመሪያ ሆነ። እንግዲህ በፖርቶ ሁለት ጊዜ treble ሰርተዋል። 2002 2003 የውድድር ዘመን ላይ የፖርቱጋል ሁለቱንም የሀገር ውስጥ ዋንጫዎች፣ የሊጉንም የጥሎ ማለፉንም ዋንጫ፣ ደግሞ የዩኤፋ ካፕ የሚባለው፣ የቀድሞ ዩኤፋ ካፕ የአሁኑ ዩሮፓ ሊግን አሸነፉ። በሚቀጥለው የውድድር ዘመን ደግሞ የዝነኛ ቻምፒየንስ ሊጋቸውን እና እንደገና ከሀገር ውስጥ ሁለቱ ዋንጫዎች ጋር ሌላ treble ሰሩ። ወደ ቼልሲ ሄዱ። ቼልሲን ከ55 ዓመት በኋላ የፕሪምየር ሊግ ሻምፒዮን አደረጉት። ሌሎች የኤፍኤ ካፕ፣ ሊግ ካፕ ዋንጫዎችን ደጋግመው አሸነፉ። ፕሪምየር ሊግ ሁለት ጊዜ ነው ያሸነፉት በመጀመሪያ የቼልሲ ቆይታቸው። ቻምፒየንስ ሊግ ብቻ ነው ያልተሳካላቸው እንጂ ሁሉንም ዋንጫዎች አሸንፈዋል። በኢንተር ሚላን የ treble season ነበራቸው። እንደገና ሶስተኛ treble ኣቸው ማለት ነው። ሶስተኛ treble ኣቸው ማለት ነው። ግን ከዛ በፊት በነበረው የውድድር ዘመን ደግሞ ስኩዴቶን አሳክተዋል። ስለዚህ ሁለት ሴሪያ ነበራቸው። በስፔን 100 ነጥብ የሰበሰቡበት የላሊጋ ድል ነበራቸው። የስፔን ኮፓ ዴል ሬ የሚባለውንም ዋንጫ አሸንፈዋል። ይሄ ከሞሪኞ season፣ አንቶኒዮ ኮንቴ ሞሪኞ season ብሎ የገለጸው የ14ተኛ ስፍራ ላይ ተቀምጠው የተሰናበቱበት የውድድር ዘመን፣ ሞሪኞ በታክቲካዊ ምጥቀታቸው፣ በጨዋታ ስትራቴጂያቸው፣ በ press conference ክህሎታቸው፣ በአእምሮ ጨዋታቸው የሚደነቁት አሰልጣኝ ከዚያ በኋላ ሊግ ካፕ፣ ኮሚኒቲ ሺልድ፣ የዩኤፋ ሁለተኛ ስፍራ፣ ሶስተኛ ስፍራ ላይ የሚጠቀሱ ዋንጫዎች የሚያሸንፉ አሰልጣኝ ሆኑ። በቶተናም ደግሞ ጭራሽ ዋንጫም አላሸነፉም። በቶተናም ዋንጫ የማሸነፍ ነገር ለእሳቸው ብቻ ሳይሆን ለሌሎችም አሰልጣኞች የማይቻል ነው፣ የዋንጫ ታሪክ ያለው ቡድን ስላልሆነ። በሁለት ልትከፍሉት ትችላላችሁ የሞሪኞ አሰልጣኝነትን ዘመን። የመጀመሪያው glorious የሆነው 10 ዓመት፣ 10 11 ዓመት፣ ሁለተኛው ደግሞ ከዚያ ዝቅ ያለ ሊባል ይችላል። ከዚያ የውድድር ዘመን በኋላ በጭራሽ አላገገሙም። በ8 ነጥብ ርቀት የፕሪምየር ሊግ ሻምፒዮን ከመሆን 14ተኛ ወደ መሆን ተንሸራተቱ ማለት ነው። አሁን ፔፕና እሳቸው መሀል ተነጻጻሪነት ሙሉ ለሙሉ ተመሳሳይ ንጽጽር የለም። ነገር ግን የሚያመሳስሉ ብዙ ትኩረት የሚስቡ ነጥቦች ግን አሉ። የሚለየው ጆዜ ሞሪኞ በቼልሲ ስኬታማ ነበሩ። ነገር ግን የጓርዲዮላ በሲቲ አይነት empire አልነበራቸውም። ልዩነቱ እሱ ነው። በተለይ በሁለተኛው ቆይታቸው አንድ የፕሪምየር ሊግ ድል ስለነበር የነበራቸው ማለት ነው። የሊግ ካፕም ሻምፒዮን ነበሩ በዚያ የውድድር ዘመን። ግን ልክ እንደ ፔፕ እንደዚህ 8 9 ዓመት ቆይተው የእንግሊዝን እግር ኳስ በዚህ መጠን dominate አላደረጉም። ስለዚህ ንጽጽሩ ሙሉ ለሙሉ የተሟላ አይሆንም። ግን አንዳንድ ተመሳስሎሾች ግን አሉ። ፔፕ ጓርዲዮላን የጆዜ ሞሪኞን የመጨረሻውን season የሚመስሉ፣ ያን ያህል የከፋ አይደለም። አሁንም እኮ እስከ ቼልሲ የሰኞ ድል ድረስ የቻምፒየንስ ሊግ ቦታ ላይ ነበር። የሞሪኞ ስንብት ሲወሰን 14ተኛ ላለመውረድ የሚጫወቱ ቡድኖች ሰፈር ነው የነበረው። ነገር ግን ሁለቱም አሰልጣኞች በነዛ የውድድር ዘመኖች፣ ጓርዲዮላ በዚህ የውድድር ዘመን፣ ሞሪኞ አሁን በጠቀስኩት በ2014 15 የውድድር ዘመን ነው፣ 15 16 የውድድር ዘመን መሆኑ ነው። አዎ፣ በዚያ የውድድር ዘመን ብዙ ሪከርዶችን አሻሽለዋል። ለምሳሌ ፔፕ ጓርዲዮላ በዚህ የውድድር ዘመን የራሱን በርካታ አሉታዊ ሪከርዶች አስመዝግቧል። አምስት ተከታታይ ጨዋታ ለምሳሌ በአሰልጣኝነት ታሪኩ ተሸንፎ አያውቅም። አምስት ተከታታይ ሽንፈቶች በተርታ ማለት ነው። ደግሞ ሰባት ጨዋታ ሳያሸንፍ በአሰልጣኝነት ታሪኩ ተጉዞ አያውቅም። በዚህ ውድድር ዘመን ግን ሁለቱም ሆነዋል። አምስት ተከታታይ ሽንፈት፣ ሰባት ጨዋታዎች ላይ ደግሞ በመሀል አንድም ድል ሳያገኝ መጓዝ ማለት ነው። በቶተንሃም 4-0 ሲሸነፍ የከፋው በሜዳው የተመዘገበ የሊግ ጨዋታ ሽንፈት ነበር። ይሄ አዲስ ሪከርድ ነው። ከፋይኖርድ ጋር 3-0 እየመራ 3-3 ሲለያይ የፔፕ ጓርዲዮላ ቡድን በሶስት የጎል margin ሲመራ ከቆየ በኋላ አቻ ሲለያይ ወይም ያንን ጨዋታ ማሸነፍ ሲሳነው ለመጀመሪያ ጊዜ ነበር። እነዚህ በዚህ የውድድር ዘመን የተመዘገቡ በርካታ አሉታዊ ሪከርዶች አሉ። ከነዛ መካከል የሚጠቀሱ ናቸው። ሞሪኞ በዛ የቼልሲ የ collapse፣ የውድቀት፣ የመፍረስ ዓመት ውስጥ ከ16 ጨዋታዎች ዘጠኝ ጨዋታ ነው የተሸነፉት። ከዛ በፊት በአንድ የውድድር ዘመን የጆዜ ሞሪኞ ቡድን በፖርቶ፣ በቼልሲ በሁለት ዘመን ቆይታቸው እና በኢንተር፣ በሪያል ማድሪድ ከስድስት የሊግ ጨዋታ በላይ ተሸንፈው አያውቁም። ከ14 ጨዋታ ዘጠኙን ነበር የተሸነፉት። የቼልሲ በ29 ዓመት ውስጥ የከፋው አጀማመር ነበር ያ የውድድር ዘመን እሳቸው እስኪሰናበቱ ድረስ በነበረው ጊዜ። ብላክበርን 1994-95 የፕሪሚየር ሊግ ሻምፒዮን ከሆነ በኋላ ቀጥሎ በመጣው የውድድር ዘመን ሻምፒዮን የሆነ ቡድን በጣም መጥፎ የውድድር ዘመን ያሳለፈው በዚያ የውድድር ዘመን የነበረው። ከዚያ በኋላ ያ የቼልሲ የውድድር ዘመን ነው መጥፎ title defense የሚባል። እና ሞሪኞ ምን አሉ? አንድ የሚገርም ነገር ተናገሩ። እንዲህ አይነቱ ቀውስ እድሜ ገፋ ካለ በኋላ ያጋጠመኝ ስለሆነ ለመቋቋም ቸገረኝ አሉ። ያንን ሁሉ ስኬት ካገኘው በኋላ ያጋጠመኝ ስለሆነ ከእንደዚህ አይነቱ failure ጋር ለመግባባት አስቸገረኝ፣ ለመጣጣም አስቸገረኝ የሚል አስተያየት ሰጡ። እና እሳቸው እንኳን በእንደዚህ አይነት የቀውስ የውድድር ዘመን ከአራት ተከታታይ ጨዋታዎች በላይ ጨዋታ ሳያሸንፉ ተጉዞ አያውቁም። ሲቲ ሰባት ጨዋታዎች ላይ ሳያሸንፍ ሄዱ። እንዲያውም የኖቲንገም ፎረስቱን ጨዋታ እንደ አካፋይ ነጥብ ብንወስደው ሲቲ ኖቲንገም ፎረስትን 3-0 ከማሸነፉ በፊት ሰባት ጨዋታ ሳያሸንፍ ነበር የተጓዘው። ፎረስትን ካሸነፈ በኋላ ደግሞ እንደገና ሌላ አምስት ጨዋታዎች ነጥብ ሳያሸንፍ የተጓዘበት የአምስት ጨዋታ spell ደግሞ ነበር። የሚገርም ነው። ከዛም ሁሉ ይከፋል ማለት ነው በአንዳንዶቹ ነጥቦች። ሁለቱም አሰልጣኞች ፔፕ በዚህኛው የውድድር ዘመን፣ ጆዜ በዛ በምንጠቅሰው የ2015 16 የውድድር ዘመን እንግዳ አስተያየቶች ሲሰጡም ደግሞ አይተናል። ለምሳሌ ሲቲ ከፋይኖርድ ጋር ተጫውቶ 15 ደቂቃ እስኪቀረው ድረስ 3-0 ሲመራ ቆይቶ 3-3 ከተጠናቀቀ በኋላ ብዙ ያነጋገሩ አስተያየቶች ሰጥቶ ነበር። አፍንጫው አካባቢ ቆስሎ አናቱም ላይ እንደዚህ ምልክቶች ታይተው ስለነበር ስለዛ ሲጠየቅ በራሴ ጥፍር ነው አፍንጫዬን ያቆሰልኩት፣ ራሴን ልጎዳ ፈልጌ ስለነበር አለ። ራሴን harm ማድረግ ፈልጌ ስለነበር አለ።
Hi Pep, sorry to go off topic.
But you've got a cut and apparently some others.
Yeah. With my finger here, with my nail. I want to hurt myself. Yeah.
ግን የዚህ የ self harm ነገር በጣም sensitive ስለሆነ በማግስቱ ይቅርታ ጠይቋል። ግን በሌሎች አጋጣሚዎች ደግሞ በፍጹም ደህና እንቅልፍ እየተኛሁ አይደለም፣ ጥሩ እየተመገብኩ አይደለም የሚል አስተያየት ሰጠ። አሁን ይሄ እንግዳ ነገር ነው፣ ምን ያህል affect እንዳደረገው ያሳያል። ግን ፔፕ በውጤት ማጣት እንዲህ ሲናገር እንሰማለን የሚል ግምት አልነበር። ሞሪኞም ተመሳሳይ ነገር ያደርጉ ነበር። ለምሳሌ አንድ ከሳውዝሃምፕተን ጋር ተጫውቶ 3-1 ከተሸነፉ በኋላ 16ኛ ሆነ ቼልሲ ከዛ ሽንፈት በኋላ እና በስካይ ስፖርት የ flash interview ላይ ጋዜጠኛው አንድ ጥያቄ ጠየቃቸው እና ያለማቋረጥ ለ7 ደቂቃ ነው የተናገሩት።
Jose, commiserations. What did you make of your team's performance today?
Look, I think you know me, and I think I don't run away from responsibilities. I think, first of all, I want to say that because we are in such a bad moment, I think you shouldn't be afraid to be also honest, because when we are in the top, I understand that there is quite a big pleasure in put us down.
ተጫዋቾቻቸውን፣ የእግር ኳስ ማህበሩን፣ የዳኞችን ቼልሲ ላይ ደባ መፈጸምን የመሳሰሉ ነገሮችን ተናገሩ ለ7 ደቂቃ ያለማቋረጥ። ጋዜጠኛው ሌላ ጥያቄ አልጠየቃቸውም ከዚያ በኋላ። እንዲህ አይነት bizarre የሆነ ነገር መናገር በሁለቱ አሰልጣኞች በኩል የተለመደ ነው። እንግዲህ ሞሪኞ ያሉት ቁልፍ ነጥብ ይመስለኛል። ከዛ ሁሉ ስኬት በኋላ እንዲህ አይነቱን ሁኔታ ለመቀበል ለእንደዚህ አይነት ታሪካዊ አሰልጣኞች አስቸጋሪ ሳይሆን አይቀርም። ከክሪስታል ፓላስ ጨዋታ በኋላ በዚህ ውድድር ዘመን 2-2 ካለቀው ጨዋታ በኋላ ሪኮ ሉዊስን በተመለከተ ተጠይቆ ስለ ቀይ ካርድ ጉዳይ መውጣት ነበረበት እንደዚህ የሚል ጥያቄ ቀርቦ "It's Rico, it's Rico, it's Rico" እያለ ደጋግሞ ሲናገር ሰማን።
Yellow for Rico Lewis. Your thoughts on that?
It's because it's Rico.
Sorry?
It's Rico.
Sorry, I couldn't understand it.
It's because it's Rico.
It's because it's Rico Lewis. You think that he got the yellow card?
It's yellow card?
No, I'm asking you, do you think it was a yellow card?
It's Rico Lewis.
ሞሪኞ ደግሞ በሊቨርፑል በክሎፕ ሊቨርፑል በሜዳቸው 3-1 ተሸነፉና የክሎፕ የመጀመሪያዎቹ ወራት ነበሩ። ያን ጊዜ "I have nothing to say፣ እምለው የለኝም" እያሉ 11 ጊዜ ተናገሩ። በዛች በአንድ press conference ኣቸው ማለት ነው።
Jose, 3-1 defeat after a fabulous start. The game just got away from you there.
I have nothing, nothing to say.
Nothing to say about the game at all?
Nothing, nothing. I have nothing to say.
Nothing to say about the Lucas decision that left him on the pitch?
Nothing to say. I have nothing to say.
The Costa clash?
I have nothing to say. I'm so sorry, I have nothing to say.
Do you not think it's time to have a chat to the fans just to give them some message, give them indication of your thinking?
The fans are not stupid.
We heard them chanting your name.
The fans are not stupid.
You did say before this game that you weren't worried. Are you a little bit more worried now?
No. Worried about what?
Your future, your own position at the club, the backing of the board?
No.
Nothing about the game at all?
At all.
No individual performance you'd like to pick out?
No.
Nothing about the performance going ahead?
Nothing.
Nothing about the way we could fix it?
I cannot say.
Thank you for your time, Jose.
Thank you.
እና በኋላ አንድ ይህንን ቀውስ መፍታት ማቆም ትችላለህ ወይ ተብሎ ሲጠየቁ ደግሞ እኔ እንጃ የሚል አስተያየት ነው የሰጡት። አሰልጣኞች እዛ ቦታ ላይ ያሉት መፍትሄ እንዲፈልጉ ነው፣ ግን አላውቅም መፍትሄ መፈለግ እችል እንደሆነ ብለው ተናግረው ነበር ያን ጊዜ። ጓርዲዮላ ደግሞ በማንቸስተር ዩናይትድ በመጨረሻዎቹ ደቂቃዎች በደርቢው ከተሸነፈ በኋላ ምናልባት በቂ አይደለሁም ይሆናል፣ maybe I'm not good enough ብሎ ደግሞ ተናገረ። ሞሪኞ በዚያ የውድድር ዘመን በሌስተር ሲቲ ከተሸነፉ በኋላ የኔ ስራ እዚህ የተካደ ይመስለኛል ብለው ተጫዋቾቻቸውን ተችተው ነበር። ከዛ ከ3 ቀን በኋላ የተሰናበቱት። ፔፕ ተጫዋቾቹን እንደዚህ አስጥቶ በብዙሃን መገናኛዎች አልተቻቸውም ይሆናል። ግን ለምሳሌ በቀደም በአርሰናል ከተሸነፉ በኋላ የተጫዋቾቹን የአእምሮ ጥንካሬ ጥያቄ ምልክት ውስጥ ከቷል። ጃክ ግሪሊሽን በተመለከተ ሲጠየቅ ጃክ ግሪሊሽ በሁሉም ነገር ከሳቪኞ ያነሰ ነው አሁን የሚል አስተያየት ሰጥቶ ነበር። ሌላም ያመሳሰላቸው ሁለቱን ሰዎች፣ በእርግጥ ሞሪኞ ያንን ማድረግ የጀመሩት ወደ ማንቸስተር ዩናይትድ ከሄዱ በኋላ ነው። በቼልሲ ደጋፊዎች፣ በቀድሞ ስኬታማ በነበሩበት ክለብ ደጋፊዎች ሲንጓጠጡ፣ የቼልሲ ደጋፊዎች ሲጮሁባቸው ሶስት ጣታቸውን እያነሱ ስለ ሶስቱ የፕሪምየር ሊግ ድሎቻቸው ያነሱ ነበር። በብዙሃን መገናኛዎችም እንደዚሁ ጋዜጣዊ መግለጫዎች ላይ ለጋዜጠኞች ሶስት ጊዜ እኮ ፕሪሚየር ሊግ አሸንፌያለሁ እያሉ ሶስት ጣታቸውን ያሳዩ ነበር። ጓርዲዮላ ምን አለ? ከእሳቸው ጋር ለማነጻጸር ነው። Cool ሆኜ የማውቀው፣ አሪፍ ሆኜ የማውቀው መቼ እንደሆነ ታውቃላችሁ? ሳሸንፍ፣ ካላሸነፍኩ እንደዛ አልሆነም የሚል አስተያየት ሰጠ እና ያንን የጣት ምልክት ማሳየት ሁለቱም አሰልጣኞች ያደረጉት ነው። ጓርዲዮላ በዚህ ውድድር ዘመን በአንፊልድ በሊቨርፑል ደጋፊዎች ነገ ጠዋት ትሰናበታለህ እየተባለ ሲዘመር አራት ጣቱን እያሳየ ሲናገር ነበር እና በማግስቱ ሞሪኞ እኮ አድርገውታል ከዚህ በፊት እና ሰዎች ከእሳቸው ጋር እያመሳሰሉ ነው ሲሉት እሱ ሶስትን ያሸነፈው እኔ ስድስትን ያሸነፍኩት አለ። ይሄን ሰዎች በምን ይረዱታል? ወደ አሁን ባለ ስኬት ላይ ሳይሆን ከዚህ በፊት በነበረ ታሪክ ላይ መንጠልጠል አድርገው ያዩታል። ከዛ ውጪ እንግዲህ ሁለቱም አሰልጣኞች በ tactical እድገታቸው፣ በሌሎች ቡድኖች ላይ በነበራቸው ብልጫ ተወዳዳሪ የሌላቸው አሰልጣኞች ተደርገው የሚቆጠሩ ነበሩ። ግን የሁለቱም system፣ የጓርዲዮላ የዚህ ውድድር ዘመን፣ የሞሪኞ የዛ የውድድር ዘመን በሌሎች ቡድኖች የበለጠ መታወቅ ጀመረ ማለት ነው። ለምሳሌ ጆዜ ሞሪኞ እንደው አብዮተኛ ናቸው ለማለት ቢያስቸግር እንኳን ነገር ግን የእሳቸው 4-2-3-1 ይሁን አልፎ አልፎ 4-3-3ን አንዳንድ ጊዜ ሌላም system ሲጠቀሙ ብናይም ነገር ግን 4-4-2ን አንዳንድ ጊዜ፣ በአብዛኛው የ4-2-3-1 የእሳቸው system ሁልጊዜም በአማካይ ስፍራ ላይ ተጨማሪ አንድ ሰው ስለነበራቸው፣ ሁለቱ ጥልቅ አማካዮች ከአጥቂው ጀርባ ያለው እንደ ላምፓርድ አይነቱ አማካይ፣ ስለዚህ ሶስት አማካዮች ነበሯቸው ሁልጊዜ። ፕሪሚየር ሊግ ደግሞ ያኔ 4-4-2 ዘመን ነው የነበረው። ስለዚህ ሁልጊዜም በአማካይ ስፍራ ላይ የ numerical advantage ነበራቸው፣ በቁጥር ብልጫ ይወስዱ ነበር እና ያኔ እንደው እንደ ትልቅ breakthrough እንኳ ባንወስደው ግን ትልቅ አዲስ ነገር ነበር እሳቸውና ራፋ ቤኒቴዝ ይዘው የመጡት ነገር። በፕሪሚየር ሊግም በላሊጋም በሴሪያም በዚሁ መንገድ እና በፖርቱጋልም በጣም ስኬታማ ነበሩ። ፔፕ ከዛ የበለጠ revolutionary ነው ሊባል ይችላል። በ stylistic የሆነ አብዮት አምጥቷል እና ሁለቱም አሰልጣኞችን ግን ሌሎች ባላጋሮች የቀዷቸው፣ አንዳንዶቹ በስኬት አንዳንዶቹ ያለ ብዙ ስኬት፣ ግን ብዙ ቡድኖች ከረጅም ጊዜ በኋላ የሁለቱን አሰልጣኞች ቡድኖች system ድክመት ማወቅ ጀመሩ እና አንዳንድ ድክመቶቻቸውን exploit ማድረግ ጀመሩ ማለት ነው። ለምሳሌ በዚህ ውድድር ዘመን በቶተናም 4-0 ሲሸነፍ፣ በስፖርቲንግ ሊዝበን አራት ጎል ሲቆጠርበት፣ በፔዤ አራት ጎል ሲቆጠርበት፣ መጨረሻ ላይ ደግሞ በአርሰናል አምስት ጎል ሲቆጠርበት በፊት እንዲህ አይነት ድክመቶችን system ኦች ውስጥ ማየት ያስቸግር ነበር። በቅርብ ጊዜ የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር ስለ ሲቲ system ድክመት ተናግረው ነበር። ስለ 4-1-4-1 መጫወት ድክመት ተናግረው ነበር። ምን አሉ? ጉንዶጋን ነበር እዛ ጨዋታ ላይ 6 ቁጥር ሆኖ የተጫወተው። በጉንዶዋን ቀኝና ግራ ላይ ብዙ ክፍት ቦታ አለ። ያንን ክፍት ቦታ ፈልጎ ማግኘት የኛ ስራ ነው። አንዴ ካገኘነው exploit ማድረግ ከባድ አልነበረም አሉ። 2-2 ነው የተለያዩት እዛ ጨዋታ ላይ። ስለዚህ ምንድነው የተጋጣሚ ቡድን አሰልጣኞች የ system ኡን failure work out ማድረግ ቻሉ ማለት ነው። ይሄ እንግዲህ ፔፕ ሊቀርፈው ይችላል ከዚህ በኋላ፣ ግን በዚህ ውድድር ዘመን እየታየ ያለ ድክመት ነው ማለት ነው። እና በአጠቃላይ በ36 ጨዋታዎች ውስጥ 17ቱን ብቻ ነው ያሸነፈው። ገና ካሁኑ 53 ጎሎች ተቆጥረውበታል። እንዲሁም በፕሪሚየር ሊግ አንድ የሚገርም stat flag ተደርጎ ወጥቶ እያየሁት ነበረ። በዚህ ውድድር ዘመን ማንቸስተር ሲቲ ከማንቸስተር ዩናይትድ የበለጠ ነው በፕሪሚየር ሊግ ጎል የተቆጠረበት። የሮድሪ ያለመኖር መቼስ ብዙ ዋጋ አስከፍሏቸዋል። የባሎንዶር አሸናፊ ነው፣ የቡድኑ ሚዛን ጠባቂ ነበር። ምንም ያህል ባለተሰጥኦ ቢሆንም ከኳሱ ጋር ማቴዎ ኮቫቺች፣ ኢልካይ ጉንዶጋን፣ ኬቨን ደብሮይነ፣ ቤርናርዶ ሲልቫ፣ ሌሎቹም ተጫዋቾች የእሱ አይነት ተመሳሳይ profile ያላቸው ተጫዋቾች አይደሉም። ስለዚህ የእሱ አለመኖር ብዙ ጎድቷቸዋል። ለምሳሌ ተመሳሳይ physicality የላቸውም። እነዚህ ሁሉ የጠቀስኳቸው ተጫዋቾች በቴክኒክ ምናልባት ከሮድሪ የተሻሉ ሊሆኑ ይችላሉ፣ ግን እሱ የሚሰጣቸውን አይነት አካላዊ ግብአት ግን ሊሰጣቸው አይችልም። በተለይ transition መቆጣጠር የዚህ ውድድር ዘመን የቡድኑ ዋና ችግር ነው። በሊቨርፑል ጨዋታ፣ በፔዤ ጨዋታ፣ በአርሰናል ጨዋታ፣ በቶተናም ጨዋታ፣ በሊቨርፑል ጨዋታ እና በሌሎች በርካታ ጨዋታዎች የታየ ድክመት ነው። ኦሊቨር ግላስነር ከዚህ ቅድም ካነሳሁት የ system ጉዳይ ባሻገር አንድ ያነሱት ነጥብ ስለ sprint ኦች ተናግረው ነው። ስለ አጫጭር ፈጣን ሩጫዎች ተናግረው ነበር። ሲቲ ያንን ማድረግ አይችልም አሉና ስለዛ ያንን ነጥብ ያነሱበት ምክንያት transition ኦችን መቆጣጠር ካለመቻል ጋር ነበር ያያያዙት። በዚህ የውድድር ዘመን ቼልሲ በየጨዋታው፣ ማነው ማንቸስተር ሲቲ በየጨዋታው 117 sprint ኦች ብቻ ነው የሚያደርገው። ባለፉት ዓመታት አነስተኛው በአንድ ጨዋታ የሚያስመዘግበው የ sprint መጠን 124 ነው የነበረው፣ ከ124 ከ133 ባለው ማለት ነው። ስለዚህ እሳቸው እንደሚሉት በጉንዶዋን ዞን አሉ ያኔ እሳቸው፣ በጉንዶዋን ቀኝና ግራ ላይ ብዙ ክፍት ቦታ አለ። ያንን ክፍት ቦታ ስናጠቃ በ sprint መሸፈን የሚችሉ የሲቲ ተጫዋቾች የሉም የሚል አስተያየት ሰጥተው ነበር። ስለዚህ ቡድኖች የበለጠ work out ማድረግ መጀመራቸውን የሚያሳይ ነው።
ሮድሪ በብዙ መንገድ ነው ያሳጣቸው፣ ከኳስም ጋር ያለ ኳስም፣ በ athleticism በምንም። የተከላካይ መስመሩ ላይ ያለው ድክመት በጉዳቶች ምክንያት ሊጠቀስ ይችላል፣ በሮድሪ ያለመኖር ሊጠቀስ ይችላል። ግን ለምሳሌ የጓርዲዮላ ቡድኖች በቅርብ ዓመታት አንድ ያላቸው ባህሪ በግዙፍ ተጫዋቾች የተሞሉ መሆናቸውም ነው። ቁመት ላይ ያተኩራሉ ዘመናዊ አሰልጣኞች። ሚኬል አርቴታም ተመሳሳይ ነገሮች ያደርጋል። ይህንን ብቻ የተመለከተ አንድ ፕሮግራም ባለፈው ዓመት 0-0 ካለቀው ጨዋታ በኋላ ሰርቼ ነበር። እንደዚህ giant ኦችን መውደድ ማለት ነው። የሲቲ የተከላካይ መስመር በተለይ set piece ኦች ላይ እና cross ኦች ላይ ሌሎች ብዙ ድክመቶች እንዳሉበት ሆነው ይስተዋላል። ለምሳሌ ዦዋው ኔቬስ ከፔዤ ጋር በነበረው ጨዋታ ሜዳ ውስጥ ከአጫጭሮቹ ተጫዋቾች መካከል አንደኛው ነበር። ከቤርናርዶ ሲልቫ ጋር አጭሩ እንዲያውም እሱ ነበር። ግን በመጀመሪያ አጋማሽ ነጻ እድል አግኝቶ ሳይጠቀም ቀረ። በኋላ ሶስተኛውን ጎል ያስቆጠረው ተጫዋች እሱ ነው። አሁን እዚህ ጋር በጉዳት ምክንያት ያጧቸውን ተጫዋቾች ቁመት ማንሳት ያስፈልጋል። ሮድሪ ሜትር ከ90 ነው። በ2023/24 የውድድር ዘመን 71% የሚሆኑትን የአየር ላይ የአንድ ለአንድ ፍልሚያዎች ያሸነፈ ተጫዋች ነው። ሩበን ዲያስ ሜትር ከ87 ነው ቁመቱ። ጆን ስቶንስ ሜትር ከ88 ነው። አምስት ጨዋታ ብቻ ነው ጆን ስቶንስ በዚህ ውድድር ዘመን ያደረገው። ስለዚህ የቁመት ችግር ገጥሟቸዋል እና በዚህ የውድድር ዘመን ብቻ ለምሳሌ ባለፈው ከብሬንፎርድ ጋር በተደረገው ጨዋታ፣ ከዩቬንቱስ ጋር፣ ከክሪስታል ፓላስ ጋር በተደረጉ ጨዋታዎች cross ኦች ተደርገው ሲቲ ጎል ተቆጥሮበታል። ኪን ሉዊስ ፖተር የሚባለው ተጫዋች ለምሳሌ ከብሬንፎርድ ጋር cross አድርጎ ክርስቲያን ኖርጋርድ የአቻነቱን ጎል ሲያስቆጥር ማለት ነው። Cross ኡንም እና cross ኡን የሚያጠቃውንም ተጫዋች መቆጣጠር አልቻሉ። ማኑኤል አካንጂ ነው ይህንን ማድረግ ያልቻሉ። ከኤቨርተን ጋር በነበረው ጨዋታ ኢሊማን እንዲያይ እንዲህ አይነት ጎል አስቆጥሯል። ወይም ከዩቬንቱስ ጋር ዱሻን ቭላሆቪች እንዲህ አይነት ጎል አስቆጥሯል። ፔፕ እንደ መርህ ምን እንድቀይሩ ነው የምትፈልገው? እንድቀይር ነው የምትፈልጉት? መቀየር አልፈልግም። ምክንያቱም በመጀመሪያ የውድድር ዘመን በሌስተር አራት ጎል፣ በኤቨርተን አራት ጎል፣ በባርሴሎና አራት ጎል ሲቆጠርብን reactive ሆኜ ወይም responsive ሆኜ ብቀይር ኖሮ፣ በውጤቶቹ መጥፋት ምክንያት ተደናግጬ መርሆቼን ብተው ኖሮ በ8 ዓመቱ ስድስት ጊዜ የፕሪምየር ሊግ ሻምፒዮኖች አንሆንም ነበር የሚል አስተያየት ሰጥቷል። እውነት ነው ይሄ በጠቅላላው። ነገር ግን አሁን የራስ መተማመን ቀውስ ውስጥ ያሉ ተጫዋቾች በተከፈለ ልብ ከሆነ ለምሳሌ በ build up ሊጫወቱ የሚሞክሩት በራስ መተማመን ይጠይቃል። አሁን ይህንኑ አጨዋወት ለማድረግ እየሞከረ እየተገበረ ያለው የራስ መተማመን ቀውስ ውስጥ በገቡ ተጫዋቾች ነው። ይህን ደግሞ ራሱ ተናግሮታል። ምንም ያህል ስኬታማ ይሁኑ፣ አራት ተከታታይ ፕሪሚየር ሊግ ያሸንፉ፣ ሶስት ዋንጫዎችን ከአንድ ዓመት ከምናምን በፊት ያሸንፉ እንጂ እንዲህ አይነት የከፋ የውጤት ሰሞን ተጫዋቾች ላይ ሲያጋጥም በራስ መተማመን እንደዛ ነው ይባላል። ለማግኘት በራስ መተማመንን ለመገንባት ረጅም ጊዜ ይፈጃል፣ ለማጣት በአጭር ጊዜ የሚታጣ ነው ይላሉ ሰዎች። አሁን ቡድን ውስጥ የራስ መተማመን ጥያቄ በሚገባ አለ እና ልክ ይሄኛው አይነት high risk አጨዋወት ከኋላ build ማድረግ ለምሳሌ በራስ መተማመንን የሚጠይቅ ግን የራስ መተማመን ርቋቸው ስለሆነ ያንን የሚያደርጉት። ከዚህ በፊት እንዲህ አይነት ስህተት የማይሰሩ ተጫዋቾች መሰረታዊ የ pass ስህተት ሲሰሩ ታያላችሁ። በቀደም ከአርሰናል ጋር የጆን ስቶንስን፣ የስቴፋን ኦርቴጋን፣ የማኑኤል አካንጂን፣ የፊል ፎደንን ስህተቶች ስናይ ቴክኒካዊ ጉዳይ ሊሆን አይችልም። እነዚህ ተጫዋቾች ጋር ያለ ቴክኒካዊ ጉዳይ የራስ መተማመን ጉዳይ ነው ሊሆን የሚችለው። አዲስ የመጣው አቡኮድር ኩዣኖቭ የ confidence ሰለባ ነው ማለት አይችልም። ግን ወደዚህ environment ነው የመጣው እና የቼልሲ ጨዋታ ላይ የገጠመውን አይተናል። እና ጉንዶጋን ራሱ በፊት በቀላሉ የምናደርጋቸውን ነገሮች አሁን ማድረግ አልቻልንም። Pass ኦች ይበላሹብናል፣ duel ኦች በቀላሉ እንሸነፋለን። አንድ ስህተት ከመጣ ወዲያው rhythm ኣችንን እናጣለን የሚል አስተያየት ሰጥቷል። የ confidence ችግር አለ። በሞሪኞ የመጨረሻው season ም ላይ ይሄው ይስተዋል። እነዛ ተጫዋቾች ድንገት የ confidence ችግር ገጠማቸው እና በ16 ጨዋታ ዘጠኙን ተሸነፉ ማለት ነው። ድንገት ነገሮች መበላሸት ሲጀምሩ በጣም ይበላሻሉ። ለምሳሌ ከአርሰናል ጋር በነበረው ጨዋታ በመጨረሻዎቹ 37 ደቂቃዎች ነው አራት ጎሎች የተቆጠሩበት። ከፔዤ ጋር በተመሳሳይ በ37 ደቂቃ ውስጥ ነው አራት ጎሎች የተቆጠሩበት ከ56 እስከ 93፣ ሁለቱም ጨዋታዎች ላይ እንደዛ ነበር። ከስፖርቲንግ ሊዝበን ጋር ከ1-0 መምራት ወደ 4-1 መምራት የተሸጋገረው በ44 ደቂቃዎች ውስጥ ነው። ከፋይኖርድ ጋር ከ3-0 መምራት 3 እኩል የተለያየው በ15 ደቂቃዎች ውስጥ ነው እና አንዴ ነገር መበላሸት ሲጀምር እንዲህ አይነት total collapse ያጋጥማል እና ምንም ያህል ትልልቅ አሰልጣኞች ቢሆኑም እንዲህ አይነት እንግዳ የውድድር ዘመኖች ያሳልፋሉ። ሞሪኞ ከዚህ በፊት ይሄ አጋጥሟቸዋል። ፔፕ እንዲህ አይነት ነገር እየገጠመው ነው በዚህኛው የውድድር ዘመን። ግን ፔፕ አይሰናበትም። ለምን? ከሞሪኞ የበለጠ record አለው፣ በማነው credit አለው ልበል፣ በ account ውስጥ ያለፉት የሲቲ ስኬቶቹ እንደገና ሌላ ቡድን እንዲገነባ credit የሚሰጡት ናቸው እና ደግሞ በ press conference ኦችም ላይ የሞሪኞን ያህል toxic አይደለም። ሞሪኞ መልበሻ ክፍሉን አጥተውት ነበር ማለት ይቻላል በዚያ ጊዜ። አንዳንዶቹን አይጦች ይሏቸዋል። በኋላም ከሳቸው ስንብት በኋላ በጣም የሚወዷቸው የቼልሲ ደጋፊዎች ሳይቀሩ ተጫዋቾቹን ነው እኮ ያብጠለጠሏቸው። እንዲያውም ከስንብታቸው በኋላ የመጀመሪያው ጨዋታ ላይ ስቴዲየም ውስጥ ሁሉ banner ነበር፣ ተጫዋቾቹን የሚተቹ ባነሮች ተነባዋል። ግን መልበሻ ክፍሉን አጥተውት ነበር አሰልጣኝ ጆዜ ሞሪኞ። ፔፕ መልበሻ ክፍሉን አላጣውም። ቢያንስ እስካሁን እንደምናየው መልበሻ ክፍሉን አላጣውም እና በቅርብ ዓመታት ያልተለመደ፣ በእንግሊዝ እግር ኳስ ታሪክ ውስጥ ታይቶ የማያውቅ የቁጥጥር record ነው የነበረው። የዛሬ 18 ወር ነው ቻምፒየንስ ሊግ ያሸነፈው፣ ግን በአጠቃላይ በ8 ዓመት ውስጥ ከፍተኛ credit አለው። ሞሪኞ በቼልሲ ከነበራቸው የሚበልጥ ማለት ነው። በቼልሲ ታሪካዊ አሰልጣኝ ናቸው። ምናልባት በጣም ታሪካዊ አሰልጣኝ ሳይሆኑ አይቀሩም አሰልጣኝ ጆዜ ሞሪኞ። ነገር ግን ሁልጊዜም ከሮማን አብራሞቪች ጋር የነበራቸው ግንኙነት delicate ነው የነበረው። ሞሪኞ መጀመሪያ በአብራሞቪች ተባረዋል፣ በኋላም በድጋሚ በአብራሞቪች ተባረዋል። ፔፕ ግን he's too successful፣ ከዛም የበለጠ እና ደግሞ ያኛው የሞሪኞ የመጨረሻው season አሁን ሲቲ ካለው season የከፋ ነው። ግን ያለፉት 3 ወራት በጣም ተነጻጻሪ ነው ከጆዜ ሞሪኞ የመጨረሻው season ጋር። በጣም ያለፉትን 3 ወራት ሬከርዶች ብናይ ሲቲ እንደው ከ August እስከ November መጀመሪያ ድረስ በሰበሰበው ነጥብ እንጂ አሁን ቶተንሃም እና ማንቸስተር ዩናይትድ ያሉበት ስፍራ አካባቢ የሚያስቀምጥ ነው። So basically የሞሪኞ season ማለት ነው እና ፔፕ በእነዚህ አንዳንድ ተመሳስሎሾች ምክንያት የጆዜ ሞሪኞን season እያሳለፈ ነው ማለት ይቻላል። እርግጥ እድሎች አሉት። ገና ቻምፒየንስ ሊግ ላይ አናቅም የት ድረስ እንደሚሄድ። ኤፍኤ ካፕ አለ። በፕሪሚየር ሊግ የቻምፒየንስ ሊግ ቦታን ይዞ ሊያጠናቅቅ ይችላል። ግን እስካሁን ያሉት ድክመቶች ጆዜ ሞሪኞ፣ የአንቶኒዮ ኮንቴ የተጠቀመበት አገላለጽ የጆዜ ሞሪኞን season ይመስላል። ሞሪኞ season ብሎ ነበር የገለጸ።